በየትም ቦታ ስለ ቤተ ክርስቲያን ስታወሩ፣ ስለ መጽሐፍ ቅዱስ፣ ስለ እውነት፣ ስለ ቅዱሳን፣ ስለ እግዚአብሔር ክብር በምታወሩበት ሰዓት ስራ ፈትነት አይደለም፣ አክራሪነትም አይደለም። ጀመረ ደግሞ የእኛ ቄስ ብለው እግዚአብሔርን እንዳይመጣ block የሚያደርጉብን እንዳሰማ የትም ቦታ በምንም ሁኔታ ውስጥ ስለ ቤተ ክርስቲያን፣ ስለ ኦርቶዶክስ፣ ስለ ቸሩ መድኃኔ ዓለም ካወራችሁ ተጨማሪ ሰው አብሯችኋል። ያም የናዝሬቱ ኢየሱስ ነው። አርብ ላይ አትዘግዩ፣ ከአርብ ውጡ። ዛሬ ህይወት ሌላ ቀን ናት። ትናንት ላይ የዘገያችሁ ሰዎች አላችሁ። በህይወታችሁ ውስጥ ወደ ኋላ እየሄዳችሁ የምትኖሩ፣ ይሄን አድርጌ ቢሆን፣ ይሄ ሆኖ ቢሆን፣ ያን አድርጌ ቢሆን ኖሮ የምትሉ ሰዎች አላችሁ እና ከትናንት ውጡ። ዛሬ ሌላ ቀን ነው። ልጆች እንኳን ያምረታም ነው የለወጠልኝ። አንዱን ቃሚ ዱርዬ ነበር፣ ያው እሱ ለውጦልኝ ተመስገን። አሁን ቤተ እግዚአብሔር ምንጣፍ አንጣፊ እሱ ነው። ያውቁታል ምረታብን። አይ በቴሌቪዥን በዚህ ነው ማየው፣ በአካል ግን ሳየው እችን ነው የሚያክለው። አንድ ወቅት በጣም የሚገርም ፌስቡክ ላይ ቅርብ ጊዜ አንዱ ሚስቱን በሌላ ትዳሯ ስታቆሽ አይቷት ምን ጸጋ ተልከሰከሰች አለ። ሁሉም ሰው ጸጋ ተልከሰከሰች፣ ጸጋ ተልከሰከሰች። አሁን እሱን ምን አስፖሰተ? ስለ እሷ መልከስከስ መድኃኒዓለም ይጠይቃት። የእኛ መልከስከስስ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ጽዮን አባ እስጢፋኖስ የለቡ ምስራቀ ፀሐይ ቅዱስ ገብርኤልና ቅድስት አርሴማ ካቴድራል ዋና አስተዳዳሪ፣ ክቡር ዶክተር መስፍን ሶሎሞን የሀገር በቀል እውቀቶች ተመራማሪና በዚህ ዘመን በቤተ ክርስቲያን ጉዳይ ከፍተኛ ትንታኔ በመስጠት ትውልዱን እያነቁ ያሉ መምህራችን፣ ክቡራን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የሰንበት ተማሪዎች፣ በዚህ ምሽት በዚህ ሰዓት የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን አመሻችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ሁላችንንም ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። እግዚአብሔር መንፈስ ቅዱስ የሚናገረውን የዘመኑን መልእክት እንድትከታተሉ በእግዚአብሔር ስም አደራ እላለሁ። ያላደለው በኃጢአት፣ በስካር፣ በመዳራት፣ በሱስ፣ በወሬ፣ በማይረባ በምትቀር ዓለም ከንቱ ድካም ተሸብቦ ተይዞ ያመሻል። እናንተን ግን እግዚአብሔር ስለፈቀደላችሁ ስለመረጣችሁ በዚህ ሰዓት በቤቱ እንድትሰበሰቡ ረድቷችኋል። ይህ እግዚአብሔር ሲያግዝ ነው የሚሆነው። በሌላ ስፍራ ልሂድ ብለን እንደምንሄደው አይደለም። በረጅም ቀጠሮ እንኳን እንዳይሳካ ዲያብሎስ ብዙ ስራ ይሰራል። ውጤቱን ስለሚያውቅ እግዚአብሔር በሆናችሁት ሳይሆን በምትሆኑት ስለሚጠራችሁ የምትሆኑትን እያሰበ ድግሳችሁ ሲሸተው ድግሱ ጋር ሳትደርሱ ውጊያ ይከፍትባችኋል። ቃሌን የሚሰማ የሚያከብረኝ በእርጋታ ይቀመጣል ይላል መጽሐፍ። በእርጋታ ሆነን ቃሉን እንሰማለን። እግዚአብሔር ያስተምረን፣ እግዚአብሔር ይምከረን። በዚህ ሰዓት ከዚህ ትምህርት በኋላ የማይጽናና፣ የማይደሰት፣ የማይረጋጋ ሰው የለም። እንደ ቅድሙ በመጣችሁበት መንፈስ አትመለሱም። እመኑኝ፣ እግዚአብሔር ቤት አምሽቶ ትርፍ እንጂ ኪሳራ የለም። ተስፋ የቆረጡ መንገደኞች በሉ እስቲ። ተስፋ የቆረጡ መንገደኞች። በዚህ ርዕስ እንማራለን። የዚህ ትምህርት መሰረታዊ ዓላማ የከፋቸው፣ የጨነቃቸው፣ ሕይወት አበቃች፣ ጀንበሯ ጠለቀች ብለው ተስፋ በመቁረጥ በከፍተኛ ሐዘን ውስጥ ላሉ ሰዎች ሁሉ ለልቦናቸው እረፍትና ምላሽ የሚሰጥ በወቅቱ ያለንበትም ሁኔታ የሚገልጥ ክፍል ነው። ተስፋ የቆረጡት መንገደኞች የሚገኙት በሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 35 ነው። እንዲህ ነው የሚለው ቃሉ። እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማውስ ወደምትባል ወይም ወደሚባል መንደር ይሄዱ ነበረ ይላል። እነዚህ መንገደኞች ሉቃስና ቀለዮጳ ይባላሉ። ከሐዋርያቱ ተለይተው እየሄዱ ያሉት ወደ ኤማውስ ነው። ኤማውስ ከኢየሩሳሌም በስተ ምዕራብ በኩል የምትገኝ ከኢየሩሳሌም 60 ምዕራፍ የምትርቅ ከተማ ነች። 60 ምዕራፍ ማለት 11 ኪሎ ሜትር ማለት ነው። መንገድ መድረሻ ብቻ ሳይሆን ነገር ካልተሳካ መመለሻም ጭምር ነው። እነዚህ መንገደኞች የሚመሰገኑ መንገደኞች አይደሉም። ተስፋ በመቁረጥ ከሰርን ብለው ለጠላት አቅምና ድል ቦታ ሰጥተው የኋሊት እየተመለሱ ያሉ መንገደኞች ናቸው። ሰው ወደፊት ሲሄድ ይፈጥናል፣ ይሮጣል፣ ካሰበበት ይደርሳል። ወደ ኋላው ግን የሚሄድ ከሆነ የኋሊት ጉዞ ይጥላል፣ አያፈጥንም፣ አደጋ አለው። ክርስቲያን ወዳለመውና ወደ ታየለት ሲጓዝ ብቻ ነው ጥሩ። እነዚህ መንገደኞች የተሸነፉና ተስፋ የቆረጡ መንገደኞች ናቸው። በመጽሐፍ ቅዱስ ታሪክ እንደምናነበው ሰው ወደ ኢየሩሳሌም ሲገባ እንጂ ከኢየሩሳሌም ሲወጣ አደጋ አያጣውም። በሉቃስ ወንጌል ምዕራፍ 10 ላይ ተደብድቦ ወድቆ ከኢየሩሳሌም ወደ ኢያሪኮ ሲሄድ የነበረው መንገደኛ አደጋ፣ እክል፣ ችግር እንደገጠመው ይናገራል። ወደ ኢየሩሳሌም ሲጓዙ መልካም ነው። እነዚህ መንገደኞች ተስፋ ቆርጠው ወደ መጡበት ያሰቡት ነገር ያሰቡትን ከግብ ሳያደርሱ እየተመለሱ ያሉ ናቸው። ወደፊት የሚያዩት ስለተሰወረባቸው ወደ ኋላ ማየት ጀምረዋል። ወደፊት የሚያዩት ሲሰወር የምናየው ነገር ከተደበቀብን፣ ብርሃኑ ከተደበቀ ጨለማ ይሆናል። የጨለማ መንገድ ደግሞ መጨረሻው አደጋ ነው። ሉቃስና ቀለዮጳም ይላል ቃሉ ከኢየሩሳሌም ከሐዋርያት ተለይተው ሁለቱ ከኢየሩሳሌም 60 ምዕራፍ ወደሚርቅ ኤማውስ ወደሚባል መንገድ ይሄዱ ነበር ይላል። የሚሄዱት ልባቸው አዝኖ ነው። ተስፋ ቆርጠው ነው። ልባቸው ለምን አዘነ ስንል በኢየሱስ ክርስቶስ መሞት ምክንያት ነው። ተስፋ አድርገን መጥተን እሱን ተስፋ አድርገን ቆይተን ለራሱም አልሆነም እንኳን ለእኛ ሊሆን ብለው የጠላትን ኃይል የዲያብሎስን ኃይል አተልቀው የክርስቶስን ኃይል አሳንሰው ነው እየሄዱ ያሉት። ተስፋ መቁረጣቸው የመጣው በሐዘን ነው። ሐዘናቸው ግን ተገቢ ሐዘን አልነበረም እነዚህ መንገደኞች። ምክንያቱም ክርስቶስ ከሞት ተነስቷል። ክርስቶስ ሞትን አሸንፏል። እነሱ ግን የዓርቡ ሕማም የዓርቡ መከራ ሞቱ ላይ ናቸው። ልክ እንደ ቆመ ሰዓት ዓርብ ላይ ናቸው። 6 ሰዓት ላይ ቆሞ ከሆነ አሁን ሰዓቱ ከምሽቱ 1 ሰዓት ተኩል ሆኗል። እነሱ 6 ሰዓት ላይ ናቸው። ሐዘናቸው ተገቢ አልነበረም፣ እውነተኛም አልነበረም።
ክርስቶስ ነው እያዘኑ ያሉት። የመጽሐፉን ክፍል በደንብ አድርገን እንመልከተው። አንድ፣ ኤማሁስ ከኢየሩሳሌም 11 ኪሎ ሜትር ወይም 60 ምዕራፍ ትርቃለች። ሁለት፣ ኢየሱስ ክርስቶስ ከሞት ተነስቷል። ሶስተኛ፣ ከሞት መነሳቱን ስላላመኑ ተስፋ የቆረጡ መንገደኞችን ሉቃስና ቀለዮጳን በዚህ የመጽሐፍ ቅዱስ ክፍል ውስጥ እናያቸዋለን። ስለዚህም ይላል ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩና ሲመራመሩም ኢየሱስ ቀርቦ ከእነርሱ ጋር ይሄድ ነበር። ስለሆነው ነገር ይነጋገሩ ነበረ። እንዴት ነው የሚነጋገሩት ስንል ተመስጠው በመመራመር፣ በመንፈሳዊ እምነት፣ መንፈሳዊነት ክርስትና በመመራመር፣ በመመሰጥ፣ በማሰላሰል እንጂ በመረጃ የሚመጣ አይደለም። እነዚህ መንገደኞችም ይላል ስለሆነው ነገር እርስ በርሳቸው እየተነጋገሩ ይሄዱ ነበረ። ልባቸው አዝኗል። ያዘኑበት ሐዘን ክርስቶስ ተገደለ ብለው ነው። ነገር ግን ሐዘናቸው ተገቢ አይደለም። የክርስቶስ መገደል የአይሁድ ጉልበት አይሎ አይደለም፣ ፈቅዶላቸው ነው። ችለው አይደለም፣ ፈቅዶላቸው ነው። በሞቱ ውስጥ ደግሞ የእግዚአብሔር ዘላለማዊ ዕቅድ የከረመ ሐሳቡ እንደሚፈጸምም አላስተዋሉ። በሞቱ ውስጥም ሕማሙን፣ መከራውን፣ የአይሁድን ዱላ፣ የሮማውያንን ጅራፍና የአይሁድን ሚስማር፣ የይሁዳን መሸጥና የጴጥሮስን መክዳት እንጂ ከዛ በኋላ ያለውን ድል ሲኦልን መመዝበሩን በሞት ሞት ድል መነሳቱን አላስተዋሉ። ባልተጨበጠ ነገር ነው እያዘኑ ያሉት። ጌታ እዛ ጋር ተነስቷል፣ እነሱ ግን እዚህ ጋር እያዘኑ ናቸው። ልብ በሉ። ከዛም ይላል ሲነጋገሩ ሲመራመሩም ኢየሱስ ቀርቦ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳያውቁት ዓይናቸውን ይዞት ነበረ። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ነህን? ወይስ እንግዳ ሆነህ ትኖራለህ ለብቻ? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ክርስቶስ ነው አሉት። እርሱንም የካህናት አለቆችና መኳንንቶች ለሞት ለፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው የምናወራው አሉት። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞ ከዚህ ሁሉ ጋር ይህ ሆነ። ከሆነም ሦስተኛ ቀኑ ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚል የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ከእኛም ጋር የነበሩት ወደ መቃብር ሄደው የሄዱ ሴቶች እንደተናገሩት ሆኖ አገኙት። እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህንን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ስለምን አላመናችሁም አላቸው። ከሙሴና ከነቢያት ሁሉ ስለ እርሱ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም እንዲህ አሉት፣ ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሲመሽ ቀርቧል ብለው ግድ አሉት። ከእነርሱም ጋር ሊበላ ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራን አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸውንም ከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው እየዘመሩ ቃሉን የተናገሩ አገኟቸው ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። አሁን ወደ ነጥቦቹ እንሂድ። ቢያንስ 15 ነጥቦችን ብቻ ባጭሩ ልንገራችሁ ከአሁኑ የመጽሐፍ ቅዱስ ክፍል። አንደኛ፣ ኢየሱስ ክርስቶስ ከሞት ተነስቷል። ኢየሱስ ክርስቶስ ከሞት ተነስቶ እነዚህ ሁለቱ መንገደኞች ተስፋ ቆርጠው ሄዱ ነበር። በሕይወታችን ያለ እንጀራ፣ ያለ ምግብ አንድ ሰው 40 ቀን መቆየት ይችላል ይባላል። ያለ ተስፋ ግን ለቅጽበት መኖር አይችልም። ጉልበታችን ያለው በምንበላው ምግብ፣ ኃይላችን ያለው በጉልበታችን ውስጥ ሳይሆን በተስፋችን ውስጥ ነው። ሰው ትልቁን ኃይል ተስፋን ከጣለ ለደቂቃ መኖር አይችልም። ተስፋ መቁረጥ ማለት ሩቅ ያለው አይታየም። ከእንግዲህ እኔ ዋጋ የለኝም፣ ባልንጀሮቼ ከርተውኛል፣ የትዳር ጓደኛዬ እጮኛዬ ከርታኛለች፣ አገባታለሁ ያልኳት ባለቤቴ በሌላ ተቀይሯል፣ ሰው ፊቱን አዞርብኛል፣ የቀን ጨለማ ውጦኛል፣ ሰማይ እንደ እንቅብ ተደፍቶብኛል፣ መኖር ለእኔ ምንድን ነው ብለን ለመኖር ጉልበትና አቅም ማጣት ነው። የእግዚአብሔር ልጆች፣ የተመሰረትንበት ነገር ምንድን ነው? በሰው፣ በርዕዮተ ዓለም፣ በፖለቲካ፣ በስልጣን፣ በውበት፣ በዝና፣ በቤት፣ በስራ፣ በሀብታችን ተስፋችን ተመስርቶ ከሆነ መቼም ቢሆን ተስፋ ከመቁረጥ አንተርፍም። ነገር ግን በማይነቃነቀው አለት በኢየሱስ ክርስቶስ ላይ ተስፋችንን መስርተን ከሆነ ሁል ጊዜ እናሸንፋለን። አንዳንድ ጊዜ በሕይወታችሁ ውስጥ በጣም የምትወዱት ሰው እንደናንተ ባይወዳችሁ እንኳን ፍቅራችሁን ግን ሊረዳላችሁ አይችልም። ይሄ ደግሞ በጣም ያማል። እንዴት አያውቅልኝም፣ እንዴት ድካሜን አይረዳልኝም ትላላችሁ። ይሄ በሰው የስነ ልቦና ጉዳትን ከሚያመጡ ነገሮች ሰዎች የሰጠናቸውን ፍቅር መልሰው ባይሰጡን እንኳን የከፈልንላቸውን ዋጋ ካልተረዱት በጣም ያማል። ምክንያቱም ሳይናገር ደግሞ እልም የሚል ሰው አለ። አንድ ሰሞን በጣም ፍቅር ይሰጠንና የእኔ ሰው ነው ወዳጄ ነው ብለን ልባችንን ውስጣችን ካሳየነው በኋላ ምክንያቱን ሳይናገር ይጠፋል። ስልካችን አያነሳም፣ text አይመልስም። ምን አድርጌው ነው እኔ ሰው አይወጣልኝም እጅ አመድ አፋሽ ነው ብለን እንጨነቃለን። ከወር በኋላ ደግሞ መጥቶ አዝነን ተስፋ ቆርጠን ከጨረስን በኋላ ወንድሜ እንዴት ነህ እያለ እቅፍ ያደርገናል። እንዴ ሰው ማለት ለካ ዓለም ማለት ጂኦግራፊው ሳይሆን የሰው ፊት ላይ ያለ ነው ትላላችሁ። አሁን የወዳጆች አሁን እኛ ማድረግ ያለብን ምንድን ነው? የሰዎችን ፊት እየተከተላችሁ ከሄዳችሁ ሁሌ ተስፋችሁ ይመታል። ትናንት ወዳጆች ነበሩ፣ ሄዱ። ዛሬም ያሉት ይሄዳሉ። ይሄን እመኑ። ነገም የሚመጣው ይሄዳል። መጥቶ የማይሄደው መድኃኒዓለምን ወዳጅ አድርግ። ራሳችንን መመስረት ያለብን እሱ ላይ ነው። ካለበለዚያ ወዳጅ ሲከዳ ልብን ስለሚመታ አደጋ አለው። አንድ ሌላ ሰው እንዳታምኑ አድርጓችሁ ይሄዳል። ሁለት ምስጢራችሁን ሁሉ ስለሚያውቅ እያሳቀቃችሁ ይኖራል። ሶስት ስለ እሱ ጥሩ በተናገራችሁበት አንደበት እንዲህ አደረገኝ ለማለት ይከብዳል። ወዳጅ ጠላት ወዳጅ ሆኖ ቢመጣ ምንም አይደለም። የነፍስ መከራዋ ወዳጅ ጠላት ሆኖ ሲመጣ ነው። ሰላም ነው ያልነው የፍቅር ማሳ የጥላቻን ሲያበቅል አበባ በትነን አፈር ሲመለስ ይከብዳል። ተስፋ ያስቆረጣችሁ ብዙ ነገሮች ካሉ በፖለቲካው ዓለም ተሹማችሁ ከሆነ ስትሻሩ፣ ሀብት ከሆነ የጠዋት ባለጠጎች ማታ ስታጡ፣ በሰው መከበብ ዝነኝነት ከሆነ በብቸኝነት ሲቀየር ተስፋችሁ ይመታል። ከወገን በላይ ወገን፣ እናት ልጇን አባት ቢተዋት፣ እናት ልጇን የመተው አጋጣሚ ቢፈጠርባት እግዚአብሔር ልጆቹን አይተውም። እኛ እንኳን ነፍሴን ውሰድ መኖር ለምኔ ብለን ራሳችን ስንጸየፍ በእኛ እንኳን የተገፋና የጠላ ማንነታችንን እግዚአብሔር ግን አይጠላውም። እሱ ፍቅር ነው። እናት ልጇን ከቤት ይዛ ስትወጣ ዳይፐሩን የሚቀየረው ምናምኑን ትይዛለች። ሳይጠቀመው ሊመለስ ይችላል።
እንደው ለምናልባት ብላ ትይዛለች። እግዚአብሔር ፍቅሩን ምሕረቱን አስቀድሞ ነው የጠራን። አይበድሉም ብሎ ሳይሆን አይወርቁም ብሎ ሳይሆን የሚወራረደው ቢወርቁም አነሳቸዋለሁ ነው ፍቅሩ። እና ተስፋችን ምን ላይ ተስፋ ቆርጠው ነበር ይላል። ከፍተኛ የሆነ የተስፋ መቁረጥ ደረሰባቸው። ያ ተስፋ የቆረጡበት ነገር ግን የእውነት ተስፋ የሚያስቆርጥ እኮ አልነበረም። ክርስቶስ ተነስቷል፣ ግን ተስፋ ቆረጡ። ለምን ተስፋ ቆረጡ? ለምን ማመን አቃታቸው ትንሣኤውን? አንደኛ ክርስቶስ ኢየሱስ ከሶስተኛ ቀን በኋላ እነሳለሁ በገሊላ እንገናኝ ብሎ ቀጠሮ ቀጥሯቸዋል። ቀጠሮ ቀጥሯል። ሁለተኛ የተናገረው ነገር በሙሉ ከመሞቱ በፊት ሲፈጸም አይተዋል። ሶስተኛ ብዙ የነቢያት ትንቢቶች በሱ ላይ ተፈጽመዋል። ይወለዳል ተባለ ተወልዷል። ግብፅ ይሰዳል ተባለ ተሰዷል። በአህያ ጀርባ ይቀመጣል ተባለ ተቀምጧል። ይሰቀላል ተባለ ተሰቅሏል። ይነሳል የተባለውን ማመን ነበረባቸው ስለነገራቸው። ግን አንፈርድባቸው። ለምን የሞተ ሰው ቀጠሮ ሲቀጥር እንዴት ብለው ይቀበሉ? እስቲ ቆይ ያለ ሰው በሕይወት ያለ ሰው ቀጠሮ እየቀጠረ ሲቀር ነው የሚያውቁት። የሞተ ሰው ቀጠሮ ቀጥሮ እንዴት ይመኑ? በጣም ከባድ ነው። እናንተ ጋር ሆስፒታል ሄዳችሁ ዘመድ አንድ የምትወዱት ሰው እኔ ልሞት ነው እንነሳለን፣ ግን ጀሞ እንዲህ ያለ ስጋ ቤት እንገናኝ ቢላችሁ ወይ ደግሞ ደብረ ዘይት በዚህ ሰዓት ጠብቀኝ እመጣለሁ ቢላችሁ ምንድን ነው የምትሉት? ቅድር ቀብሮ ቤተሰብ ድንጋይ ጥሎ እናንተ ደብረ ዘይት ሄዳችሁ ገሌ አይመጣም ትላላችሁ? ምንድን ነው የምትሉት? ወይ ገሌ ለየለት በቁም መቃዠት ጀመረ፣ ወይኔ መድኃኔዓለም ወይ መጨረሻዬ ነው የምትሉት። የፈራሁት ነገር ይሄ ነው እየቀባዥ ነው የምንለው። አሁን ባያምኑ አትገረሙ። ደቀ መዛሙርቱ ሞቶ እያለ ሰው ቀጠሮ በሚሰርዝበት ዓለም ሞቶ ገሊላ ላይ ቀጠራቸው። እስቲ የሟቹን ቀጠሮ እንዴት ያክብሩት? ለዚህ ነው ተስፋ የቆረጡት። ግን ተስፋ መቁረጣቸው ያለውን ነባራዊ ሁኔታ ባለማወቅና ባልተጨበጠ ነገር ነው። ዓርብ ላይ ነው ተስፋ የቆረጡት። እሁድን ትንሣኤውን አምነው አልተደሰቱም። ዛሬ ብዙዎቻችን እየተበሳጨን አዝነን ተስፋ የቆረጥንበት ነገር ትክክለኛ የሚያሳዝን አይደለም። ባልተጨበጠ፣ ባልተያዘ፣ በሌለ ነገር ነው የምንጨነቀው። ጉዳዩ የለም፣ እኛ ግን እንቅልፍ እያጣንበት። እስቲ አስቡ ሐዘናችሁን ያዘናችሁበት የበረኪና ለመጠጣት አንገቴን ለገመድ ድልድይ ውስጥ ገብቼ በመኪና ጎማ ካልሞትኩ የሚለው ለምንድን ነው? ቶሎ ተስፋ ስለሚቆርጥ መጠበቅ የሚባል ነገር አለ። ሐዘናችን ያልተጨበጠ ነው። ዮሴፍ ከነአን ላይ ሞቷል ተብሏል። ግብፅ ላይ ግን ጠቅላይ ሚኒስቴር ሆኗል። ባልሞተ ዮሴፍ ባልተጨበጠ ሐዘን ባልተጨበጠ መቃብር የተጨበጠ ሐዘን አዝኖ አባትየው ሲያለቅስ ነው ዘመኑን ሙሉ ዓይኑ እስኪጠፋ የቆየ። ደቀ መዛሙርቱ ሉቃስና ቀለዮጳ የተጨበጠው ነገር ምንድን ነው? የክርስቶስ መሞት ነው። ሐዘናቸውም የተጨበጠ ሐዘን ነው። ያልተጨበጠው ነገር ምንድን ነው? ክርስቶስ ተነስቷል። ነገር ግን እነሱ መነሳቱን አለማመናቸው ነው። ሞቷል፣ መቃብር ይዞታል ማለታቸው። በሕይወታችሁ ውስጥ ታገሱ፣ መጨረሻውን እዩ። ሁሉን ነገር ሽጉጥ ለመማዘዝ፣ text ለመጻፍ በሕይወታችሁ ከማትጸጸቱበት ነገር አንዱ ምንድን ነው? መታገስ ነው። እስቲ ታገሱ። ታግሰን ያን ነገር እስከ መጨረሻ ሄደን ስናይ ነገሩ ተስፋ የሚያስቆርጥ አይደለም። ግን እኛ ሳንጨብጥ ወደ ሐዘን ስለምንገባ ስለምንቸኩል፣ በተአምር ከተማን የራስ ከማድረግ ትዕግስትን የራስ ማድረግ ለሰው ልጅ ጥሩ ነው። ትዕግስት ድንጋይ ያበስላል ይላሉ አፍሪካውያን። እንታገስ፣ በፍጹም አንጸጸትበት። ሰው ተናዶ የማይሆን text ጽፎ ከላከ በኋላ ይጸጸታል። ቻል አድርጋችሁ ግን ህመም መስቀል ማለት እኮ ያለ አልጽፈውም። እስቲ ታገሱ፣ ትደሰታላችሁ። ይህን እንደዚህ ልክ ልኳ ልንገራት ከምትል ልክ ላድርጋት ታግሽ ይበል፣ ዝም በል። ያን ሰዓት ነገሮች ሁሉ ድል ያንተ ይሆናል። በፍጹም ሰው በትዕግስቱ አይጸናም። የኤማውስ መንገደኞች ግን ተስፋ ቆርጠዋል። ተስፋ የቆረጡት ባልተጨበጠ በተነሳ ክርስቶስ በአርቡ ሕማም ነው። አርብ ላይ አትዘግዩ፣ ከአርብ ውጡ። ዛሬ ሕይወት ሌላ ቀን ናት። ትናንት ላይ የዘገያችሁ ሰዎች አላችሁ። በሕይወታችሁ ውስጥ ወደ ኋላ እየሄዳችሁ የምትኖሩ ይሄን አድርጌ ቢሆን፣ ይሄ ሆኖ ቢሆን፣ ያን አድርጌ ቢሆን ኖሮ የምትሉ ሰዎች አላችሁ እና ከትናንት ውጡ። ዛሬ ሌላ ቀን ነው። ትናንትን መመለስ ማምጣት አይቻልም። ነገም ቅኔ ነው፣ አልተፈታም። በእጃችሁ የገባውን ዛሬ ኑሩ። ተስፋ ከመቁረጥ ሕይወት ውጡ። አእምሯችን ብዙ ጊዜ መሸነፍን አሜን ብሎ ይቀበላል። ድልን ትንሣኤን ግን ቶሎ ማመን አይችልም። የኤማውስን መንገደኞች የጎዳቸው መከራውን፣ ስቃዩን፣ አርብን አሜን ብለው ተቀብለዋል። ትንሣኤውን ግን ለመቀበል አዳግቷቸዋል። ይህ እንዴት ሊሆን ይችላል? ከአእምሮ በላይ ነው የምንልበት ሁኔታ አለ። ስንታመም የካንሰር በሽተኛ ነህ ብሎ ሐኪም ነግሮሃል። 15 ቀን ቀረ ብሎ አርሴምዬ ጋር መጥተህ ተጠምቀህ ደምህ ውስጥ የለም ሲል እንዴት ሊሆን ይችላል? ከእግዚአብሔር ይልቅ ከአርሴማ ይልቅ ሐኪሙ የነገረህን ነው የምታምነው። ሰዎች አርብ ላይ መዘግየትን ስለሚፈልጉ ማለት ነው። ትናንትና አጣሁት የምትለውን እጥፍ አድርጎ ይሰጥ እንዴት ትላለህ? ከዛ ውጪ የኤማውስ መንገደኞች ጋር የምታዩት ክርስቶስ ሲጓዙ ስለ ክርስቶስ እየተነጋገሩ ነው የሚሄዱት። ስለማን? ስለማን? ልባቸው ስለሱ እንዴት ይሄ ግፍ ሆነ? ስለ ሰው ኃጢአት የሚማልዱ ሊቃነ ካህናት፣ መኳንንቶች፣ ስለ ሀገር ሰላም የሚጸልዩ የካህናት አለቆች እንዴት ኃጢአተኛ ሰው ቢሰቀል በደለኛ ሰው ቢሰቀል ጥሩ ነው? ያበላ ያጠጣ ህብስት የባረከ ይሰቀል ተብሎ ህብስት የሰረቀ እንዴት ነፃ ይወጣል? እየሆነ ያለው ነገር ምንድን ነው ብለው የሚመራመሩት ምርምር ነበር። በጣም ተናደው ዛሬ በመንገዳችሁ ውስጥ ስትገናኙ በየካፌው፣ በስራ ቦታ፣ በታክሲ፣ በየትም ቦታ ስትገናኙ ስለምንድን ነው የምታወሩት? ስለ ክርስቶስ፣ ስለ ቤተ ክርስቲያን። እየሆነ ያለው ምንድን ነው? እየተቃጠለ ያለው ምንድን ነው? ያቺ ገጠር ላይ ያለችን እናት አስቧት። አሁን እናንተ ይሄ ቤተ ክርስቲያን ነዶ አርሴማም ነዳ ስትመጡ መግባት አትችሉም ተብሎ ተአምረ ማርያም የለ፣ የገብርኤል ድርሳን የለ፣ ቅዳሴ የለ፣ ጸበል መጠጣት የለ፣ ንግስ የለ። ዙሪያው በቃ አመድ ሆኖ ዝም ብላችሁ ብትመጡ ምን ይሰማችሁ? በኮሮና ሰዓት እንኳን ከቤት አትውጡ፣ ቤተ ክርስቲያን አትምጡ ተብሎ ፌዴራል በር ላይ ሲቆም እንዴት ነበር ያዘነው? ውስጣችሁ ባዶነት አልተሰማው? ቤተ እግዚአብሔር አልናፈቃችሁ? እምዬ ኦርቶዶክስ ማሪኝ ብለን አቅማችንን አላወቅንም? እግዚአብሔርን አለማየት፣ ከቤት አትውጣ መባል። አሁን ገጠር አካባቢ ላይ እየሆኑ ያሉት እንደዛ የለም። ቤተክርስቲያን አመድ ጉሊት ቁጭ ብላ ከመቀነቷን ፈታ የሰራችው ቤተክርስቲያን የዛች እናት እንባ ነው ይፈሳል። ዛሬ እየተነጋገርን ያለው ለምንድን ነው? ስለምንድን ነው ነው ወይስ እኛን አርፋችሁ ቁጭ በሉ አታነካኩን፣ እንደ ልባቸው የሆኑ እነ እንትና ነው? ስለምንድን ነው እያወራን ያለ ነው? እነዚህ መንገደኞች ተስፋ የቆረጡ መንገደኞች ቢሆኑ ግን እያወሩ የሚሄዱ ስለ ሰው አይደለም፣ ሐሜት አይደለም። ዛሬ እስቲ ሰውን ቦጭቅ ብለው ስራዬ ብለው ቁጭ የሚሏል። ስለ ሰው ካላነሱ የሚያማቸው ሰዎች አሉ። በጣም እንደ ዱባ ተተርትሬ ልሞቱ ይሏቸዋል። እና እንዲያውም አንድ ማቃቸው ልጆች ነበሩ። በጣም ነው የሚተማሙት። ድሮ ነው ማቃቸው። አንዱ ከወጣ አንዱ ነው አይለቀው፣ አንዱ ከወጣ ሌላው ነው አይለቀው። ስለዚህ አንዱ ጓደኛቸው ምን አለ? ይሄ ቡድን ሳይበተን አልሄድም፣ ታሙኛላችሁ። መጨረሻ ላይ እነሱ አንሄዳሉ። የእሱ የታክሲስ ሊያልፍበት ነው፣ አውቶቡስም የለም።
ቢያይ ቢያይ ሄዱ። በሉ እንግዲህ ስጋዬን ብሉ ደሜን ጠጡ ብሎ ሄደ። አንዳንድ ጊዜ ጥላቸውን ጭምር የማያምኑ አሉ። በእውነት መጽሐፍ ቅዱስ አትስረቅ የወንድሜ የንብረት ጠባቂ ነህ ነው። አታመንዝር የትዳሩ ጠባቂ ነህ ነው። አትማ የስሙ ጠባቂ ነህ ነው። ሕግ የተሰራው ለሰው። የኤማሁስ መንገደኞች ሲሄዱ ስለማን ነው የሚያወሩት? ነገረ ክርስቶስን፣ ሕማሙን፣ መከራውን፣ የደረሰበትን፣ ለምን እንዲሆን እውነት እግዚአብሔር አለ፣ ፍትህ በዚህ ምድር የለም፣ እንዲህ ሲደረግ እንዲህ ሲበደል እያሉ ይጓዙ ነበረ ይላል። በጉዟቸው ውስጥ ግን ስሙ ሲነሳ የማያስችለው ክርስቶስ ብቻ ነው። ስለ እሱ ስታወሩ አያስችለውም እግዚአብሔር። ልንገራቸው፣ ስለ እሱ ሲያወሩ ክርስቶስ መሃላቸው ገባ። አይገርምም? እስቲ እኛ ስለ እግዚአብሔር እናወራ፣ ስለ መጽሐፍ ቅዱስ፣ ስለ ሃይማኖት፣ ስለ ቤተክርስቲያን ካወራን እመኑኝ፣ ሁለት ከሆናችሁ ሶስተኛ እግዚአብሔር አለ፣ ሶስት ከሆናችሁ አራተኛ ይገባል። ቤተሰብ ሆናችሁ ለምሳሌ ባልና ሚስት ሁለት ልጆቻቸውን ይዘው ካወሩ አራት አደሉ፣ አምስተኛ ኢየሱስ ክርስቶስ አለ አብሯቸው። በየትም ቦታ ስለ ቤተ ክርስቲያን ስታወሩ፣ ስለ መጽሐፍ ቅዱስ፣ ስለ እውነት፣ ስለ ቅዱሳን፣ ስለ እግዚአብሔር ክብር በምታወሩበት ሰዓት ስራ ፈትነት አይደለም፣ አክራሪነትም አይደለም። ጀመረ ደግሞ የእኛ ቄስ ብለው እግዚአብሔርን እንዳይመጣ block የሚያደርጉብን እንዳሰማ የትም ቦታ በምንም ሁኔታ ውስጥ ስለ ቤተ ክርስቲያን፣ ስለ ኦርቶዶክስ፣ ስለ ቸሩ መድኃኔዓለም ካወራችሁ ተጨማሪ ሰው አብሯችኋል። ያም የናዝሬቱ ኢየሱስ ነው። መሀላቸው ገባና ቆመ። ግን እርሱ እንደሆነ አላወቁትም፣ አልተገለጠላቸውም። ለምን? ወዲያው ካወቁት ብዙ ማወቅ ያለባቸውን ምስጢር ሊያስተካክላቸው፣ ሊያርማቸው፣ ሊያስረዳቸው የነበረ ምስጢር ስለነበረ እሱን ምስጢር እንዲያውቁት ምን አለ? ዝም ብሎ መሀላቸው ተገኘ። አሁንም መድኃኔዓለም መሀላችን ይገኝልን። እርግጠኛ ነኝ እዚህ ጉባኤ መሀል አለ፣ መላእክቱ አሉ፣ ቅዱሳኑ ሁሉ አሉ። ስሙ በተጠራበት በእውነት ክብር ለመድኃኔዓለም መሀላችን ላለው እግዚአብሔር እየተነጋገር ከዛ በኋላ እናንተ አላቸው፣ ስለ ምንድን ነው የምትነጋገሩት? ምንድን ነው የምትሉት አላቸው። አይገርምም? ምንድን ነው እንዴ? አንተ ለኢየሩሳሌም እንግዳ ነህ እንዴ? ብቻህን ዘግተህ ነው የምትኖረው? መረጃ የለህም? ምንም አልሰማህም እንዴ? ብለው ስለ እርሱ እንዴት እንደተገደለ በግፍ መናገር ጀመሩ። ለቀባሪ ያረዱት እኮ ይሄ ነው፣ ለባለቤቱ ለራሱ። አይገርምም? ዮሴፍን ደብድበው ሞተ ብለው ለአባታቸው መርዶ አድርተዋል አይደለም? ዘፍጥረት 37። ኋላ ዮሴፍ ግብፅ ሀገር ሄዶ ጠቅላይ ሚኒስቴር ሲሆን እነሱ ተርበው እሱ ፊት ቆሙ። እናንተ ወንድም አላችሁ አላቸው። አዎ ሞቷል ግን አሉት። ለራሱ እኮ ነው የነገሩት። አንዳንድ ስለ ራሱ ሰምታችሁ አታውቁም? እኔ አንዳንድ ታክሲውም ውስጥም መንገድ ላይም የሆነ ሻይ ስለ ራሴ የምሰማበታል። ጥሩ መጥፎ እሰማለሁ። አንድ ጊዜ መርካቶ ጉባኤ ጠርቼ አራቱም መንገድ ተዘግቷል። እንደው ኮፍያውን ማክሱንም አድርጌ ምንድን ነው እዚህ መንገድ ተዘጋጋ አልኩት። ይሄ ምረታ የሚባል ሰላቢ ይመጣላል። ለእናንተው የሚያደርጓችሁ ሰዎች አሉ። አንድ እናት ደግሞ ምን አሉኝ፣ እንደዚሁ አይቻቸው ስዊድን ሀገር ነው ያገኘኋቸው። እንደዚህ ይሄን እንዴት ነው እያል ስለ አገልጋዮች ስናወራ ልጆች እንኳን ያምረታም ነው የለወጠልኝ፣ አንዱን ቃሚ ዱርዬ ነበር፣ ያው እሱ ለውጦልኝ ተመስገን። አሁን ቤተ እግዚአብሔር ምንጣፍ አንጣፊ እሱ ነው ያውቁታል ምረታብን። አይ በቴሌቪዥን በዚህ ነው ማየው፣ በአካል ግን ሳየው እችን ነው የሚያክለው እና ሰዎች ስለ እናንተ የሚናገሩበት ሰዓት አለ። እነዚህ ሰዎች ስለ ኢየሱስ ክርስቶስ መናገር ጀመሩ። መናገር የጀመሩት ምን ብለው ነው? እንዲህ ሲሉ ነገሩት ይላል። ይህንም ሲናገሩ ኢየሱስ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ይቅርታ ኢየሱስ ክርስቶስ ይላል ከላይ ጀምሮ ቁጥር አንብቡት፣ የተናገሩትን ነገር ነው። ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ፊት ሁሉ በስራና በቃል ብርቱ የሆነ ነቢይ ነበረ። አያችሁ፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነበረ። በእግዚአብሔርም ፊት በሰው ሁሉ ፊት። አሁን እኛ ብዙዎቻችን በሰው ሁሉ ፊት መልካም ሰዎች ነን፣ ደግ ነን፣ ትዳሩን አክባሪ ነው። በሰው ሁሉ ፊት ጠጪ ቤት ሲገባ ከበር መልስ ቅዱ ነው፣ መጋበዝ ነው። ከውጭ አባት ነው፣ ቤቱ ግን አባት ድርቅ ነው። ልጆቹን የሚያስርብ የሚበድል ይሆናል። በሰው ዘንድ መልካም የመሰለ በእግዚአብሔር ዘንድ ግን ላይሆን ይችላል፣ በሕሊናው ዘንድ። እነዚህ ግን ይላል ክርስቶስ ግን በሰው ዘንድም ይላል በእግዚአብሔር ዘንድም በስራና በቃል የተወደደ ነበረ። አንዳንድ ሰው በስራው ትጉ ይሆናል፣ ጎበዝ ይሆናል፣ ታታሪ ነው፣ ስኬታማ ነው። ነገር ግን በቃል በሕይወት በመንፈሳዊነት ስኬት ላይ ሊያደርስ ይችላል። ክርስቶስ ግን እውነት ነው፣ ቃሉም ለዘላለም እውነት ነው። በስራም በቃልም በኑሮም በጥንቃቄ በእውነት የተመሰከረለት ነበረ አሉት። ከዛም አለ ስለነበረው አሉት ብርቱ ነቢይ ነው የምናወራው። በእግዚአብሔር በሉ አንድ በማን ፊት፣ ሁለት በማን ዘንድ፣ በሰው ዘንድ ምን የተባለለት የተመሰከረለት ብርቱ። እንዲህ ያሉ ሰዎች እኮ አሉ። በእውነት እማሆች እናቶቻችን በእግዚአብሔር ቤት በሰው ዘንድ የሚያበሉ፣ የሚያጠጡ፣ የሚደግሱ፣ የሚመጸውቱ፣ ቤተክርስቲያን የሚያሰሩ በቃ ጸሎተኞች መድኃኔዓለምን የዳሰሱ ድረስ እምነታቸው ላይ፣ በአንጻሩ ደግሞ በሰው ዘንድ ብቻ ሳይሆን በእግዚአብሔር ዘንድ የተወደዱ የሚሞቱባትን ቀን በዚህ ሰዓት ነው ብሎ የሚናገሩ እማሆች አሉ። እስቲ አሰናድተው ገብተው ታቦት ሸኝተው የጥምቀት ቀን ወደ እግዚአብሔር ሄደዋል ተናግረው። እስከዚህ ድረስ ለእግዚአብሔር ቅርብ የሆኑ ነበሩ። በሰውና በእግዚአብሔር ዘንድ በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ስህተታቸው ከዚህ ይጀምራል። አንድ ብርቱ ነቢይ ኢየሱስ ብርቱ ነቢይ ብቻ ነው፣ የነቢያት አምላክ ነው። ምንድን ነው? የነቢያት አምላክ። መጥተው መልካም ስራ ለዓለም ሰርተው እንዳለፉት አይደለም። እርሱ ነቢይ ብቻ ነው። የነቢያት አምላክ ስለነበረው የነቢያት አምላክ ነው። ስለ ኢየሱስ ስለ ናዝሬቱ ኢየሱስ ነው። ስለ ምኑ ኢየሱስ? ናዝሬት ይገርማችኋል፣ የዱርዬ የማንጅራት መቺ የወሮ በላ ከተማ ናት። በናዝሬት ማንም መጠራት አይፈልግም። አንዳንድ ጨዋ ልጆች ሰፈራቸውን ይደብቃሉ። ሰፈራቸው ስሙ መጥፎ ከሆነ እና እዚህ ሰፈር ልጅ ነኝ ስል ሰው በመጥፎ ያየኛል ብለው የማንጅራት መቺ ሰፈር ከሆነ በዛ ስም ያዩኛል እያለ አይናገርም፣ ይፈራላ። ክርስቶስ ኢየሱስ ግን በናዝራዊ ተባለ። የናዝሬቱ ኢየሱስ ነው እሱ። ሰዎች እኛ የሰራነው ኃጢአት ካንተ ያነሰ ነው፣ ያንተ እኮ አያድርስ። ውይ አንተን ሳይ ለካ እኔ የተሻልኩ ነኝ አሉ። የእኛ በደል ከእናንተ በደል ያንሳል፣ የእናንተ በደል ከእኛ በደል የበለጠ ነው ብለው ሰዎች አወዳድረው በበደል ሽልማት አንደኛ ያደረጓቸው ሰዎች በስማችሁ አንጠራም ያሏቸው ሰዎች፣ ክርስቶስ ግን መጣና የናዝሬቱ ኢየሱስ ነኝ አለ። አድራሻውን ኃጢአተኞች አድርጎ የመጣ ነው እግዚአብሔር። እኔ ወይም እናንተ ንጹሕ ሰው ነው የምንፈልገው። ልንገራችሁ፣ እቺ አሁን የተበጣጠቀ ሱሪ አርጋ፣ ጸጉሯን እንዲህ አርጋ፣ ጥፍር ቀለም አርጋ፣ እቺ አሁን አትጸየፉ ሰው ይምጣ፣ ሲገባው ይተዋል። የዛሬ ማንነቷን አይደለም እግዚአብሔር የሚያየው፣ የነገውን ነው። ዛሬ ምንም ናት፣ ነገ ነው።